ለዘመናት ዲሞክራሲን ምርጫ ለማከናወን ስንናፍቅ ኖረናል። እነሆ ጊዜው ደርሶ ያለምነውን ዛሬ ፈጽመናል። ዲሞክራሲ ለሀገራችን ምኞት ብቻ ሳይሆን የታሪካችን አካል መሆኑን በዓለም ሕዝብ ፊት በግልጽ አሳይተናል። ከየትኛውም ወገን ያልሆነ ገለልተኛ የምርጫ ቦርድ ተቋቁሞ በአጭር ጊዜ ተአማኒና ፍትሐዊ የሆነ ምርጫ አካሂደን በስኬት አጠናቀናል። ከእንግዲህ የምርጫው አሸናፊ ማንም ይሁን ማን በዛሬው ዕለት ኢትዮጵያውያን ከጫፍ እስከ ጫፍ ወጥተው ይወክሉናል የሚሏቸውን ሳይፈሩና ሳይሸማቀቁ በመምረጣቸው ኢትዮጵያውያን አሸናፊ ሆናለች። በአስቸጋሪ ሁኔታ ውስጥ ብታልፍም በዚህ ታሪካዊ ቀን ኢትዮጵያውያን አሸንፈናል። እንኳን ደስ አለን። መንገድ እንጂ በራሱ ብቸኛ መፍትሄ አለመሆኑን አምናችሁ ለዲሞክራሲ ልምምዳችን የመጀመሪያውን ጡብ በጋራ ስላስቀመጣችሁ ይህንን ተግባራችሁን ታሪክ ሲዘክረው ይኖራል። በምርጫው የትኛውም ፓርቲ ቢያሸንፍ ሂደቱ ዲሞክራሲያዊና ሰላማዊ ሆኖ መጠናቀቁ በራሱ ከአንድ የምርጫ ዙር አሸናፊነት በላይ ነው። ይህም የዲሞክራሲ ልምምዳችንን አንድ እርምጃ ወደፊት የሚያስኬድ ስለሆነ ለሀገራችን ትልቅ ትርጉም ያለው ተግባር ነው። የተከበራችሁ የምርጫ ቦርድ አመራሮችና ሰራተኞች፣ ይህንን ታሪካዊ ምርጫ ለማከናወን ኃላፊነት ስትረከቡ ነገሮች አልጋ ባልጋ እንደማይሆኑላችሁ ተገንዝባችሁ እንደሆነ ይታወቃል። ከዚህ ቀደም ያልነበረ ልምምድን የማምጣት፣ ከየአቅጣጫው የሚወረወሩ እንቅፋቶችን ሳይበግሩ ገለልተኛ የምርጫ አስፈጻሚ ተቋማት የመገንባት፣ ተአማኒና ዘላቂ የሆኑ አሰራሮችን ለሀገራችን የመዘርጋት አስደናቂ ጉዞ ተጉዛችኋል። ተጀምሮ እስከሚያልቅ ሁላችሁም ተፎካካሪዎች በእኩልነት ተመልክታችሁ የአሰራር ግልጸኝነትን ፈጥራችሁ ምርጫው ተአማኒነቱ እንዲጠናቀቅ በማድረጋችሁ በዲሞክራሲ ልምምዳችን ውስጥ ጉልህ አሻራ አኑራችኋል። ለዚህ ኢትዮጵያ ደጋግማ ታመሰግናችኋለች። ሚዲያዎች፣ ታዛቢዎች፣ የሲቪል ማህበራትና አጋር አካላት ሁሉ ምርጫው ነፃ፣ ፍትሐዊና ዲሞክራሲያዊ ሆኖ እንዲጠናቀቅ በማድረግ ከመነሻው እስከ ፍጻሜው የተጋችሁ የምርጫ አስፈጻሚዎች፣ በጎ ፈቃደኞች፣ ታዛቢዎች፣ የሲቪል ማህበራት፣ ሚዲያዎች፣ ጋዜጠኞችና ሌሎች በውስጡ የእናንተም ነውና እንኳን ደስ አላችሁ። የምርጫው ሂደት ወደ ዲሞክራሲ የማድረግ ሽግግር ወደ ኋላ በሚስብ ያለፈ ኢ ዲሞክራሲያዊና ወደፊት በሚታይ አዲስ የዲሞክራሲ ብሩህ ተስፋ መካከል የሚገኝ ነው። ከሽግግሩ አልፎ ዲሞክራሲን በማይነቃነቅ መሰረት ላይ ማቆም የሚቻለው ወደኋላ የሚስበን ኃይል ለመግታት በምንጨርሰው ኃይል ሳይሆን አዲስ በምንገነባው ስርዓት ላይ ትኩረት በማድረግና የተገነቡ የሚሄዱ ጠንካራ የዲሞክራሲ ጡቦችን በማስቀመጥ ነው። ውድ ኢትዮጵያውያን፣ እስካሁን በሀገራችን የተደረጉ ዲሞክራሲን የመከተልና የማጽናት ችሎታዎች ያለፍነውንና የነበሩትን በመታገል ስኬታማ ሆነን ነበር። አያስፈልግም የምንለው ያለፈውን ስርዓት ካስወገድን በኋላ ግን ለወደፊት የሚያስፈልገንን በሚገነባ አትክለነዋል፣ ተክለነዋል፣ ተክለንም እናሳድገዋለን። በዚህም ምክንያት ከትግሉ መነሻ እንጂ ከመድረሻው ላይ መቆም አልተቻለም። ትግላችንን ሁሉም በእንጥልጥሉ የሚቋጭ፣ ለፍሬ የማይበቃ፣ በአለፍንበት መንገድ ዳግም እንዳንመለስ የሚያደርገን አልሆነም። ለዲሞክራሲ ታግለን የዲሞክራሲን ችግኝ የመንከባከብ ፍላጎቱ አይኖረንም። በአዲስ ምሽት ዲሞክራሲ ሆኖ በሚያድር ሀገር እንደሌለ አውቀን ለዲሞክራሲ ግንባታ ወሳኝ የሆነ ጡቦችን ችላ ሳንል አንዱን በሌላው ጡብ ላይ እየደራረብን መጓዝ መማር አለብን። ከዚህ አንጻር ሲታይ የዘንድሮ ምርጫ በብዙ መልኩ ለዲሞክራሲ ግንባታ ወሳኝ ከሆኑ እርምጃዎች እንደ አንዱ ስለሆነ ልምምዶችን ወደፊት ለምናደርጋቸው እልፍ ምርጫዎች ጥሩ መነሻ ተደርገው መወሰድ አለባቸው። የተከበራችሁ ተፎካካሪ ፓርቲዎች፣ ለዚህ ምርጫ መሳካትና ሰላማዊ ሆኖ መጠናቀቅ ተፎካካሪ ፓርቲዎች ጫናቸው ሁሉ ተቋቁመው ስህተቶችን በማረምና በመታገዝ ከፍ ያለ ሚና ተጫውታችኋል። ለዚህም ያለንን አክብሮት ሳንገልጽ አናልፍም። የሀገራችን ሁለንተናዊ ችግሮች ውስብስብና ተደራራቢ መሆናቸውን ተገንዝባችሁ ምርጫው ችግሮቻችሁን ለመፍታት አንዱ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ አሻራችሁን ያኖራችሁ ሁሉም አካላት በኢትዮጵያውያን የዲሞክራሲ ስርዓት ግንባታ ላይ ታሪክ ሰርታችኋል። አንዳንዶች ሸርተት ባሉበት ወቅት ከኢትዮጵያውያን ሕዝብ ጎን ሳትለዩ የምናደርገው የፖለቲካ ሽግግር እንዲሳካ አስተዋጽኦ ያደረጋችሁ ዓለም አቀፍ አካላት ሁላችሁንምና ተቋማትን ኢትዮጵያ ታመሰግናችኋለች። የጸጥታና ደህንነት አካላት በሙሉ የምርጫው ሂደት ከተጀመረው ዕለት አንስቶ በየአቅጣጫው የተከፈተውን ፈተና በማርገብ ጸጥታ በማስከበር ህዝቡ ሰላምና ደህንነት ተሰጥቶት እንዲመርጥ ሌትና ቀን የለፋችሁ የጸጥታ ኃይሎች በዚህ ወሳኝ ወቅት ኢትዮጵያን ሉዓላዊነቷ ተጠብቆ ህዝቧ ሉዓላዊ የስልጣን ባለቤትነቷ እንዲረጋገጥ የከፈለችውን መስዋዕትነት በታሪክ የሚዘከር ነው። በመጨረሻም በቀጣይ ቀናት የድምጽ ቆጠራ ተካሂዶ ውጤት እስከሚገለጽ ምንም አይነት ችግሮች እንዳይፈጠሩ እስካሁን በመምጣት ሰላማዊ ሂደት እንድትቀጥል ለሁሉም ፖለቲካ ፓርቲዎች ጥሪውን አቀርባለሁ። በአራቱም አቅጣጫ የሚኖረው ህዝባችን ከምርጫው አስፈጻሚዎችና ከጸጥታ አካላት ጋር በመናበብ የተጀመረውን ሰላማዊ ምርጫ ከፍጻሜው እንዲደርስ መልካም ትብብራችሁ እንዳይለየን ስል ከታላቅ አክብሮት ጋር አሳስባለሁ። በልዩ ልዩ ምክንያቶች ምርጫ ያልተደረገባቸው አካባቢዎች ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት ዛሬ በጀመርነው መልኩ ምርጫ እንደሚደረግባቸው የሁሉም አካላት የላቀ ርብርብ ያስፈልጋል። ለዚህም ስኬት ለዛኛውም ብሩህ ተስፋ ነው። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ሰኔ 14 2013 ዓ.ም ጠቅላይ ሚኒስትሩ የሰጡት መግለጫ። ላውራ። እሺ፣ ጤና ይስጥልን ተመልካቾቻችን፣ ቀደም ሲል ያቀረብነው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ቀን ምርጫው ድምጽ መስጠት ከተሰጠበት ጊዜ በኋላ ከተጠናቀቀ ያለውን በሰላማዊ ሂደት መጠናቀቁን አስመልክቶ የእንኳን ደስ አላችሁ መልእክት ነበር ያስተላለፉት። አሁን ከዚህ ከስቱዲዮ ከበረከት ቀናው ጋር ቆይታ የምናደርግ ነው የሚሆነው። እሺ በረከት፣ እንግዲህ የመጀመሪያው ጠቅላይ ሚኒስትር ዶክተር አብይ አህመድ አጠቃላይ የሰጡትን መግለጫ ነበር ቀደም ሲል ያቀረብነው። አንተ ጋስ ምን አዳዲስ ነገሮች አሉ?
አመሰግናለሁ እስከዳር። ያው ሙሉ መግለጫውን አንቺን እንዳስተላለፍሽውም ጠቅላይ ሚኒስትር ዶክተር አብይ አህመድ ምርጫው ከተጠናቀቀ በኋላ የምስጋናም መልእክታቸውን አስተላልፈዋል። እሳቸው በመልእክታቸው ላይ እንዳስተላለፉት እንዳየሽው ለሁሉም አካላት ምስጋናቸውን አቅርበዋል። በተለይ ደግሞ ይሄ ምርጫ እንዳሰብነው ታሪካዊ ምርጫ እንዲሆን የተሻለ አፈጻጸም ላደረጉ በተለይ ለሚዲያ አካላት፣ በዋናነት ደግሞ ለምርጫ ቦርድ አባላቶች ምስጋና አቅርበዋል። ከዚህ የማይናቅ ደግሞ ኃላፊነት የነበራቸው ለማህበረሰቡም በተመሳሳይ ምስጋናቸውን አቅርበዋል። በተጨማሪ ደግሞ ትላንትና ምርጫ ያልተደረገባቸው ጣቢያዎችና ቦታዎች ጳጉሜ 1 በሚደረገው ምርጫ እንደሚደርስ ነው። አንዳንድ የአካባቢያችን ወይም ደግሞ የሀገራችን ክፍል ላይ ትላንትና ምርጫ አልተደረገም። ይሁን እንጂ ትላንትና ያለንን ተሞክሮ ወስደን በተሻለ አፈጻጸም ጳጉሜ 1 ላይ ይህንን ምርጫ እንደምናደርግ ጠቅላይ ሚኒስትሩ ጠቅለል ያለ መግለጫ ሰጥተዋል። እንግዲህ ትላንትና እስካየሽው ሰዓት ጀምሮ እስከ በስተመጨረሻም ከ12 ሰዓት በኋላ ደግሞ በነበረው ወረፋና ሰልፍ ምክንያት ምርጫ ቦርድ ሰዓቱን አራዝሞ እስከ 3 ሰዓት ድረስ እስከ ምሽት ድረስ ምርጫው ተካሂዷል። ባሉኝ መረጃዎች መሰረት ከጠቅላይ ሚኒስትሩ መግለጫ በኋላም የምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ መግለጫ አውጥተዋል። ያው እንደ እሳቸውም እንዳሉት ምርጫው ሰላማዊ በሆነ መንገድ መካሄዱንና ጥሩ አፈጻጸም እንደነበረው ተናግረዋል። በተለይም ደግሞ ምርጫ ቦርድ በአዲስ መልኩ ከተዋቀረ ጀምሮ የተለያዩ መልካም አሰራሮችን ይዞ መጥቷል እና በብዙ ችግሮች ነበር ምርጫ ቦርድ ከማቋቋም ጀምሮ አዋጅን በማሻሻል በኩል እና ይህንንም ስራቸውንም ያሳዩበት ቀን ነው ማለት እንችላለን እና ሰላማዊ በሆነ መንገድ ምርጫው ተጠናቋል። በአንዳንድ አካባቢዎች ያው ችግሮችም ነበሩ። ትናንትናም ቀጥታ ከስቱዲዮ በነበረን ውይይት ስናነሳቸው ነበር። በተለይ በቤኒሻንጉል፣ ሲዳማና ጋምቤላ ላይ የምርጫ ወረቀት የምርጫ ድምጽ መስጫ ወረቀት እጥረቶች ነበሩ። ይህም ሊከሰት የቻለው የመጠረዣ ወይም ደግሞ አንድ ላይ ሲታሸግ ባለ 100 መታሸግ ሲኖርበት ባለ 50 መደረጉ ምክንያት በግማሽ ቁጥሩ ሊያንስ ችሏል። ይህንንም ደግሞ ምርጫ ቦርድ አስቸኳይ አቅጣጫ በመስጠት በእነዚህ ሶስት ቦታዎች ላይ በአስቸኳይ ምርጫው እንዲደረግ ተደርጓል። ሌላው በምርጫቸው ላይ ያካተቱትኝ የምርጫ ውጤቱ ቆጠራ ባለቀባቸው አካባቢዎች ላይ ከዛሬ ከማለዳው 12 ሰዓት ጀምሮ እየተለጠፉ ነው። በተለይ አርባ ምንጭ አካባቢ ባልደረባችንን በላከልን መረጃ መሰረት ውጤቶች ተለጥፈው ማህበረሰቡ ሂዶ እያየ ነው። ይህ መልካም ነው፣ ምክንያቱም ሌሊቱን ሙሉ ቆጠራ ሲያደርጉ ስለነበር ነው። ነገር ግን ይሄ ማለት ሁሉም ቦታ ላይ ዛሬ ጠዋት ጀምሮ ይለጠፋል ማለት አይደለም። ምርጫ ቦርድ ባወጣው schedule መሰረት 5 ቀንም ሊወስድ ይችላል። ምክንያቱም ቆጠራው ከሚያስፈልገው ጥንቃቄ አንጻር ከአካላቶች በሙሉ መሟላት ስለሚኖርባቸው በ5 ቀን ውስጥ ግን አጠቃላይ የጣቢያዎቹ ውጤት ይፋ ይደረጋል። ይሄ ማለት ግን ጠቅላላ ውጤቱ ይፋ ይደረጋል ማለት አይደለም። ይሄንን የእያንዳንዱን የምርጫ ጣቢያ ውጤት ምርጫ ቦርድ ሰብስቦ ምርጫ ቦርድ ይፋ እስኪያደርግ ድረስ ማንኛውም ሚዲያ፣ ማንኛውም የተፎካካሪ የፖለቲካ ፓርቲዎች አሸንፌያለሁ ይሄ ድምፅ እንደዚህ ነው ብሎ ከማሰራጨት መታቀብ አለባቸው ብሏል። ይሄንን በዋናነት ካለፉት ምርጫዎቻችን መማርና መውሰድ ያለብን ነገር ነው። የአንድ የምርጫ ጣቢያ ውጤት ጠቅላላ የሀገራችን የምርጫ ጣቢያ ውጤት ማለት አይደለም እና ተፎካካሪ የፖለቲካ ፓርቲዎች ትላንትናም አንዳንድ ተፎካካሪ የፖለቲካ ፓርቲዎች መግለጫ ሲሰጡ ነበረ እና የኮሚኒኬሽን አማካሪዋ ወይዘሪት ሶሊያናም መግለጫ ሰጥተዋል።
አይደለም።
እንደዚህ አይነት መግለጫዎች መታቀብ አለባቸው። ምክንያቱም ማህበረሰቡ የሚረዳበት angle የተለየ ስለሚሆን የተፎካካሪ የፖለቲካ ፓርቲዎች ምርጫ ቦርድ ውጤቱን ይፋ አድርጎ እስኪያሳውቅ ድረስ ከመግለጫ ቢቆጠቡ፣ ያላቸው ማንኛውም ቅሬታ ግን ምርጫ ቦርድ ለመቀበል ክፍት እንደሆነና ይህንን እንዲያደርጉ ተደርጓል። በተመሳሳይ ሚዲያዎችም በምንዘግብበትና ይህንን በምናስተላልፍበት ጊዜ መጠቀም ያለብን ምርጫ ቦርድ የሚያወጣቸውን ቁጥሮች፣ statistical ቁጥሮች፣ ምክንያቱም የአንድ ድምፅ ዋጋ ስላላት ያንን ቁጥር ተከትለን መዘገብ እንዳለብን በመግለጫቸው ላይ አካተዋል። ይህንን በማስመልከት በቀጣይ ቀናቶች ግን ምርጫ ቦርድ ወይዘሪት ብርቱካን ሚደቅሳ በሰጡት መግለጫ መሰረት በቀጣይ ቀናቶች ግን አጠቃላይ ውጤቱን ይፋ እንደሚደረግና የነበረውን ስራ እንደሚያሳውቁ ተገልጿል። በተመሳሳይ ደግሞ ትላንትና የወሰድነውን ልምድ ተጠቅመን ጳጉሜ 1 ትላንት ባልተደረገባቸው የምርጫ ጣቢያዎች ጳጉሜ 1 ወደ 58 አካባቢ ይደርሳሉ። በተለያዩ በጸጥታ ችግር ምክንያት የሰማያዊ ድምፅ መስጫ ካርድ ቦክሱ አስተማማኝ ሁኔታ ላይ ባለመገኘቱ ምክንያት፣ በታዛቢዎች እጥረትና በሎጂስቲክ ችግሮች ምክንያት ጳጉሜ 1 የሚደረገው ምርጫ ላይ ትላንት ያለንን ተሞክሮ የተሻለ አድርገን ወደ የተሻለ አፈጻጸም እንደሚኖር ተናግረዋል። በተመሳሳይ ደግሞ ትላንትና እስከደረሰን መረጃ ድረስ 1.2 ሚሊየን የሚሆኑ ችግኞች ከምርጫ በኋላ ተተክለዋል በአዲስ አበባ ብቻ ነው እና ይህንንም አረንጓዴ አሻራውን ማህበረሰቡ እያሳረፈ ይገኛል እና ይህንን ጠቅለል አድርጋ ትላንትና የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ መግለጫዋን ሰጥታለች። ሌላው የያዝኩት ሁለተኛው መረጃዬ የኢትዮጵያ ፖለቲካ ፓርቲዎች የጋራ ጥምረት ምክር ቤት መግለጫ አውጥቷል። ይሄም ደግሞ በዋናነት ትኩረት ያደረገው ምንድነው? በተለይ ውጤቱ ላይ ተኮር ስናደርግ ይሄንን ምርጫ ስናደርግ ብዙ ፈተናዎች ውስጥ ገብተን ነው። ስለዚህ ይሄንን ፈተናችንን መልሰን ወደ ራሳችን ማምጣት የለብንም እና ይሄንን ምርጫ ቦርድ ውጤቱን ይፋ እስከሚያደርግ ድረስ ተፎካካሪ የፖለቲካ ፓርቲዎች even ተወዳዳሪዎችም ቢሆን ፍጹም ሰላማዊ በሆነ መንገድ ሀሳባቸውን እንዲያራምዱ ዶክተር ራሄል ባፌ ሰብሳቢዋ መግለጫ ሰጥታለች እና በመግለጫው የሚያካተተችውን ይዘት ተከታትለነው ብንመለስ መልካም ነው ብዬ አስባለሁኝ።
መልካም።
ስድስተኛው ሀገራዊ ምርጫ ነፃና ፍትሐዊ ሆኖ የኢትዮጵያ ሕዝብ ለ5 ዓመት የሚያገለግለውን መሪ በነፃ ፈቃዱ ወደ ስልጣን ለማምጣት ይቻለው ዘንድ ከምን ጊዜም በላይ በነቂስ ወጥቶ ለመምረጥ እየተንቀሳቀሰ ይገኛል። የኢትዮጵያ የፖለቲካ ፓርቲዎች ለቃል ኪዳን ሰነዳቸውና ለምርጫ ሕግ ተገዢ በመሆን የኢትዮጵያ ምርጫ ቦርድና የምርጫ አስፈጻሚዎች በተዋረድ ያሉት በገለልተኛነት እኩል ሊያገለግሉ፣ መንግስትም አገር አቀፋዊ ኃላፊነቱን በቅንነት በመወጣት የየድርሻቸውን እንዲወጡ ከፍተኛ ጥረት እያደረግን እንገኛለን። ኢትዮጵያ ሀገራችን ለዲሞክራሲያዊ ምርጫ መሰረት እየጣለች ቢሆንም ለዘመናት ሲያስተዳድር ከነበረው የአንድ ፓርቲ ስርዓትና አሰራር ወደ መድበለ ፓርቲ ስርዓት የምታደርገው ሽግግር በአንዴ የሚቀየር ሳይሆን ሂደት በመሆኑ በአፈጻጸም ላይ ችግር እያጋጠማት እንደሆነ አስተውለናል። አንደኛ፣ ብሔራዊ ምርጫ ቦርድ ከፓርቲዎች እየቀረቡ ላሉ ጥያቄዎች ተገቢና ወቅታዊ ምላሽ በመስጠት ችግሮችን ለመፍታት የሚያደርገውን ጥረትና የሄደበትን ርቀት አጠናክሮ በመቀጠል ፈጣን እርምጃ እንዲወስድ። ሁለተኛ፣ መንግስት የሰላምና ጸጥታ ሁኔታ የማረጋገጡን ኃላፊነት አጠናክሮ በመቀጠል የእጩዎችን፣ የታዛቢዎችን እና የሕዝቡን ደህንነት እንዲጠብቅና ሰላሙንም እንዲያስከብር። ሶስተኛ፣ ለምርጫው የተመደበ ሰዓት ተጠናቆ የድምፅ ቆጠራ ተካሂዶ ውጤት እስኪገለጽ ድረስ ማንኛውም የፖለቲካ ፓርቲ መግለጫ ከመስጠት እንዲቆጠብ። አራተኛ፣ መላው የሀገራችን ሕዝብ በተረጋጋ መንፈስ ለሀገራችን ደህንነትና ሰላም በአንድነት እንዲቆም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጥሪውን ያቀርባል።
እንዳየሽው ነው፣ እንደተከታተልሽው ነው የጥምረቱን መግለጫና ሌላው የያዝኩት መረጃ ያው ጠዋት ከማለዳው ወደዚህ በምንመጣበት ሰዓት አዲስ አበባ ያለችበትን ሁኔታ ቃኝተናል። ፍጹም ሰላማዊ በሆነ መንገድ ማህበረሰቡ ወደ መደበኛ ስራው ተመልሷል። ይህ ጥሩ ተሞክሮ ነው። ከምርጫ ማግስት ላይ ያለን እንቅስቃሴ ሰላማዊ መሆኑ ምን ያክል ለጠላቶቻችን እጅ አለመስጠታችንን የሚያሳይ ነውና ማህበረሰቡ ይህንን ተሞክሮን መቀጠል ማሻሻል መቻል አለበትና ጳጉሜ 1 ለምናደርገውም ደግሞ ምርጫ ጳጉሜ 1 ላይ የህዝበ ውሳኔ ይኖረናል። ያም ህዝበ ውሳኔ ምርጫችን ሰላማዊ በሆነ መንገድ እንዲጠናቀቅ ያው የዚህ ትላንትናው የምርጫ ቀን አስተምሮናል። ሌላው ያስኩት መረጃ እንደምናውቃቸው ትልቁ አንጋፋው የቀድሞ ፖለቲከኛ ቡልቻ ደመቅሳ ትላንትና እንደ ሌላው ማህበረሰብ እንደ ማንኛውም ማህበረሰብ ድምጻቸውን አስቀምጠዋል። ለሀገሬ ይበጃል ይጠቅማል ያሉትን በካርዳቸው ድምጻቸውን አስቀምጠዋልና ድምጻቸውን ካስቀመጡ በኋላ መልእክት አስተላልፈው ነበር እና ያው ቡልቻ እንደምናስታውሳቸው እንቁ ፖለቲከኛ ናቸው። ለዚች ሀገር የሚጠቅማትን መምረጣችን ግዴታችን ነው ብለዋል። ምክንያቱም ለአንድ ሀገር ምርጫ ሰላማዊ የሆነ ነገር ለማምጣት ይጠቅማልና እኔም ድምፄን አስቀምጫለሁ። ሌላውን ማህበረሰብ ያስቀመጣችሁትን ድምጽ ደግሞ በተግባር የምታዩበት ጊዜ ይመጣልና ለዚች ሀገር ግን ሁላችንም መልካም አበርክቶት ማድረግ አለብን ብለዋል እውቁ ፖለቲከኛ ቡልቹ። በሌላ አነጋገር በሌላ ምንድን ነው ያሉት ደግሞ አንድነታችን መጠበቅ አለብን። ምክንያቱም ከምርጫ ማግስት ላይ ሀገራት መረጋጋት አለባቸውና ይህንን ተግባራችንን ፈጽመን ሀገራችንን ብልጽግና ሰላምን ነው ማረጋገጥ የምፈልገውና ለሀገሬ የምመኘው ሰላምን ብልጽግናና እድገትን ነው ብለዋል የቀድሞ ፖለቲከኛ ቡልቹ ደመቅሳና። ይህንንና ሌሎች በተመሳሳይ ሰዓት መግለጫ የሚያደረጉ ሌሎች ተፎካካሪ ፓርቲዎች ታዋቂ ሰዎችን እነ ቴዎድሮስ አፍሮን ጨምሮ ብዙ ሰዎች በተለያዩ ቦታዎች በመገኘት ድምጻቸውን አስቀምጠዋልና የትላንትናው ሰኔ 14 ሀገራዊ ምርጫ ፍጹም ሰላማዊ በሆነ መንገድ ተጠናቋል። ለዕለቱም የሰባሰብናቸው መረጃዎች እነዚህ ነበሩ። አዳዲስ ትኩስ መረጃዎች ሲኖሩ ደግሞ ተመልሰን የምንመጣ ይሆናል።
እሺ፣ አመሰግናለሁ። እንግዲህ የነበሩትን መግለጫዎች የተከታተላችኋቸውን ይመስሉ ነበረ። ይህንን ይመስላል። እናመሰግናለን።